እንደዚህ አይነት ቪዲዮ ብቻ በእናታችሁ mention አድርጉኝ።
Hello።
ታምራላችሁ፣ አይለያችሁ። የኤሲ ሚላን ማሊያ መስላችሁ።
እንደው ምን አላውቅም እንዴ? ምን አገባህ? አመዳም።
ለገንዘብ ስንል
ሄደ፣ ተጋቡ፣ ተፈጸመ።
ኧረ አባዬ።
ምን? What the fuck? ደረጃ ላይ የወጣች
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
ሰላም ሰላም የፍቄ ሪያክት ቤተሰቦች፣ እንደምን አላችሁ? እንደምስኪን ሳቆያችሁ ፍቅር፣ ጤና፣ አንድነት፣ ሰላም እመኝላችኋለሁ። አሪፍ አሪፍ ቪዲዮዎች እንደተለመደው ይዘን ከች ብለናል። በፍቄ እንዴት ምን ሆኖ እንዴት ጠፋ ምናምን የሚለው ነገር መጨረሻ ላይ በደንብ አብራርላችሁ። ምክንያቱም አሁን ዘና ፈታ እንድትሉ ነው የምፈልገው። አንዳንድ ነገሮችን ተናግሬ ማለት አልፈልግም እና ሁላችሁም አሪፍ አሪፍ ቪዲዮዎችን ይዘን ቀርበናል። ሁላችሁም ወደ ቪዲዮ እንሂድ። Let's go።
በሩን ክፍት አድርገው ሄደው ነው እነዚህ የሰላቢ ልጆች። ሌባስ ቢገባ? Hello።
ወይ አባዬ።
የት አባህ ነህ አንተ?
እኔ ራቅ ያለ ቦታ ነኝ። ምን ነው?
ፈልጌ ነው፣ ቶሎ ቤት ና።
ኧረ ሩቅ ነው ያለሁት። ወደ ከታ እየሄድኩ ነው።
አሎ ከታ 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 ነሽ brother፣ የሞላው ሁለት ከታ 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 ቤት አለኝ ብላችሁ እንዳትመጡ አፍጥኑት። አሁኑኑ ኑ።
እንዴ ኧረ ምንድን ነው አባዬ፣ ሩቅ ነን። ለዛ እኮ ነው።
ወልዶ እንዳልወለደ የወላድ መሃን ውሃ እንኳን የሚያቀብለኝ ልጣ እዚህ ቤት።
ደህና ዋሉ ባሽዬ።
ሊሾ ሜሪዬ ደግሞ አይገርም። ልክ ሳስባችሁ እናንተ እድሜያችሁ ረዥም ነው ማለት ነው። ግቡ። ሜሪዬ እንዴት ነው ታዲያ ሀገሩን ለመድሽ? አየሩ እንዴት ነው ተስማማሽ?
በጣም አሪፍ ነው ባሽዬ፣ ተመችቶኛል።
እና እንዴት ነው ትዳር ምናምን አልታሰበም?
አረ የለም ባሽዬ።
ታይ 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 ሜሪዬ፣ ባይሆን የወንድ ምርጫሽን ንገሪኝ። መስፈርትሽ ምንድን ነው አንቺ ለትዳር የወንድ ምርጫሽ? የሌሊሾ እንኳን አውቀዋለሁ።
ሃይማኖቱንና ባህልን የሚያከብር ቢሆን ደስ ይለኛል ባሽዬ።
በጣም ጥሩ ምርጫ ሜሪዬ። እኛም በሴት እንደሱ ብናገኝ አንምርም።
እዚህ ቤት ምን አይነት መንፈስ እኮ እንደገባ ኧረ።
Yo ይኸውልህ እኮ ነው አየዋ።
አባዬ እኛ እሺ ከአንተ ምንድን ነው መማር ያለብን? ቢያንስ አንተ ትልቅ ሰው ነህ። ለመኖር ትንሽ ጊዜ ነው የቀረህ አይደል? ምን አለ ደጁን እንኳን ረግጠህ ብትመጣ። ደህና ዋላችሁ እህቶቼ፣ እንዴት ዋላችሁ?
ሜሪ ሌላስ ሌላ ምን አይነት መስፈርት ነው ያለሽ ወንድ ላይ?
ስፖርት የሚሰራ ጠንካራ ቢሆን ደስ ይለኛል።
ፈርጠም ያለ።
አሀ ጀሞ ዛሬ ምንድን ነው የሚገባለት? Chest ነዋ።
አባታችሁ የመጣችሁት የሰላቢ ልጆች።
ከባድ እንግዶች መጥተውብኝ ዛሬ አልመጣም። ዝም ብዬ ባለው አየር ቤት እገባለሁ። አባዬ ስንት ኪሎ ነህ?
65።
ዝም ብዬ ቤት 65 ኪሎ አግኝቻለሁ። እሱ ገፋ ገፋ አደረገ። አባዬ እንደዚህ ትተኛልኛለህ? ዝም ብዬ ደረቅ ገፋ ገፋ አደርጋለሁ። እሺ የፈጠነ መቶ አለቃንም ጠራልኝና ዝም ብዬ triceps ልግባባችሁ። ተነስ ተነስ አባዬ እባክህ እምቢ እንዳትለኝ።
አረ ይጥለኛል ሜሪ ይጥለኛል።
ባሽዬ።
አረ
ተነስ ተነስ አባዬ።
ምንድን ነው አንተ እንደዚህ ያሰፋፋው ባሻ?
ምንድን ነው ተሺ?
ተሺ የኔ ጌታ እንኳን ደህና መጣ።
የትኛው ነበር አልተገረዘም ያልከኝ ባሻ?
ያኛው ተሺ ያኛው ነው።
ኧረ አውቆ ነው።
አንዱን እስቲ ቶሎ በል አውልቀው፣ ሸካ አድርጌው ልጅ።
አረ ሸክከው ሸክ አድርግለት።
ምንድን ነው አባዬ?
እኛ ደግሞ ትንሽ አልጋ ላይ ይሸናል። ትንሽ ይቃዣል ምናምን። ተሽዬ የቅዠት የለም።
ኧረ አለኝ ባሻ። ና ሁለት ወንድ አሰዳቢ ና።
Oh my God, disgusting።
እናንተ ውሾች እኔ ላይ አራዳ ልትሆኑ እ? እኔ ነኝ የወለድኳችሁ አባተ ነኝ።
እንዴ ተሺ፣ ኧረ አባዬ ገነጠለው።
ስራው ተጠናቋል።
ወደ ቀጣይ።
ተማሪዎች እንደምታውቁት ደሞዜ ትንሽ ነው። የምቀበለውን ክፍያ ለትራንስፖርትና ለቤት ኪራይ ነው የማውለው። እስከ ዛሬ ሳስተምራችሁ እየተራብኩኝ ነበር ማስተምራችሁ። ከዛሬ ጀምሮ ግን ተርቤ ማስተማር ስለማልፈልግ እንዳስተምራችሁ የምትፈልጉ ከሆነ ከምታመጡት ምሳ ላይ ታስተርፉልኛላችሁ። Teacher እሺ፣ የጎዳና ተዳዳሪዎች ሲርባቸው ከሆቴል ትራፊና ተመላሽ ያወጣሉ። አንተ ሲርብህ ከተማሪዎች ትራፊ ልታወጣ ነው? አዎ። ከእናንተ ውስጥ ምሳ ስታስተርፉ ለእያንዳንዳችሁ 10 10 mark ይጨመርላችኋል። እኔ ካስተረፍኩኝ mark ትጨምርልኛለህ? ምንድን ነው ያዝከው? ሽሮ። አንተ ካስተረፍክ 10 mark ይቀነስብሃል። ያንተን ኮንክሪት ማንም አይፈልግም።
አንቺ ምንድነው ማክሰኞ ማክሰኞ ለአቤል እንቁላል ምሳውን መቋጠርለት?
ምን ነው አመመው እንዴ? እንቁላል እኮ ይወዳል።
እኔ አልወድማ።
አትውደዳ፣ ምን አገባኝ።
እና የማልወደውን ምግብ በልቼ ልታመምልሽ?
የልጄ ምሳ ትበላበታለህ?
አዎ።
ለምንድን ነው የምበላበት?
እና ሳልበላ በባዶ ሆዴ ላስተምርልሽ?
እከስሃለሁ።
ክሰሽኝ። ተርባ አስተምር የሚለኝ ህግ የለም። አንድ ጥያቄ ልጠይቅሽ። ለወላጅ አባቱ ምግብ አታበይው?
ዮ
አበለዋለሁ። እኔም የእውቀት አባቱ ነኝ። ስለዚህ ዝም ብለሽ በእንቁላል ፋንታ ስጋ አድርጊው።
ወላጅ አባቱ ነኝ። ያው በዙር በዙር ወላጅ ደብተር አባቱ ማለት ነው።
ስጋ እወዳለሁ።
ይቺ አስተማሪ ምናምን የሚባል ነገር አለ። ወደ ቀጣይ ቪዲዮ እንሄዳለን።
አቢስ ሰፈር ነህ እንዴ?
አዎ እዚህ ሰፈር ነኝ።
በእናትህ ሽንት ቤት ፈልገን ነበር። ሽንት ቤት ታገኛለህ?
እዚህ ጋር ሸንም እንዲያው ሽንታችሁ እዚህ ጋር እኮ ይቻላል።
ውሃ ሽንት አይደለም አባቴ።
ይቻላል።
አይ ያኛው ነው በእናትህ ያኛው ውሃ ሽንት አይደለም እያልኩ ያኛው ነው።
ያኛው ነው። የት? ኦ እና ወደዛ ጋር ገብታችሁ ቆፈር ቆፈር አድርጋችሁ ነው።
ገና ቆፍረን ምናምን በእናትህ አይ ገና
እዚህ አካባቢ እኮ እንደዚህ ነው።
ቆፍረን
ቆፍረንማ
ወይኔ ልቆፍርላችሁ ሳንቲም የምትሰጡኝ ከሆነ እኔ እሰጥሃለሁ፣ ሁለታችሁ ናችሁ የምትሸሉት እኮ።
እንደዛ ከሆነማ ተገላገለን። Transfer አደርግልሃለሁ። አዎ ሁለት ጉድጓድ ማለት ነው
ሁለት ጉድጓድ ቆፍራ፣ ሁለት ጉድጓድ ልቆፍርላችሁ።
እኮ ስንት ነው የምትቆፍረው?
ኑ ኧረ እሱ ችግር የለም።
ስንት ነው የምትቆፍረው?
ኑ
በስምምነት ይሁን
ኑ ችግር የለም። ምንድን ነው አንድ ደህና እኔ ሽንት ቤት እኮ ቆፍራለሁኝ እኮ ለዚህ ሰፈር እንዳለ ለዚህ ሰፈር እኔ ነኝ ቆፈርኩላችሁ ሽንት ቤት ሞልቶባቸው አያውቅም።
ቢ
በቃ ዝም ብሎ ማለት ነው።
ኑ
አንተ ጅብ አውሬ የለም አይደለ?
የለም።
የለም። አንተ አንግ እንዳይዘን ዝም ብለህ ትሄዳለህ እንዴ? ፋራ ነህ።
ኑ
አይ ቆይ አይ ኧረ አባ ከዚህ በላይ አንሄድም።
እዚች ነች፣ እዚች ነች።
አንተ ለካካ ብለን ማንስ መስዋዕትነት ልንከፍል ነው እንዴ? በእናትህ አባቴ፣ ኧረ ከዚህ በላይ
አይ ሲጀመር እንደዚህ አይነት አጋጣሚ ተገኝቶ ነው bro መስሚያ ድፍን። ወደ ቀጣይ ዘስልክ ይላል።
እንዴ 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 ምንድን ነው? ምን ነው? ምን ነው? ምን ነው? ምንድን ነው? ምንድን ነው? ደረቴን የሚወጋኝ ስሜት ተሰማኝ። ምንድን ነው? አይዞን እንዴ ቅድም ቀዝቃዛ ውሃ ጠጥተህ ንፋስ ላይ ስለቆምክ ይሆናል። በጣም normal ነገር እኮ ነው። የምር ነው? ግን ነገ ሆስፒታል መሄድ እንዳረሳሽ። እንዴ አንተ የምን ሆስፒታል ነው የምታወራው? ልጁ HIV እና ካንሰር እኮ ነው ያለበት። ምልክቱን አታይም እንዴ? ልጁ ሟች ነው። ያማል የምር ነው የምታሟርትብኝ? ምንም አልሆንኩም እኔ። እንዴ ዩቲዩብ እውነቱን ነው? አምስት ደረት ላይ ውጋት ሊሰማህ የሚችሉበት ምክንያቶች፣ የመጨረሻው ደግሞ ያስገርምሃል። የሚያስገርመው ስለሚገለው ነው። ሟች ከመሞቱ በፊት የሚለውን ፊልም ማየት ትፈልጋለህ? ማን ጠየቀ? ቆይ ማን ጠየቀ? ሳይጠሩት አቤት የእርጎ ዝንብ ነው አለች motherboard። ልጁ ለራሱ እዚህ ጋር እየሞተ ነው፣ አንተ እዚህ ትቀልድ። እንዴ አታሟርትብኝ አንተ ዝም ብለህ፣ እኔ ምንም አልሆንም። እንዴ አተ እማዬ ምሮ የሚያስጨው አይደለም እኮ ደረቴን አካባቢ እየወጋኝ ስለሆነ ነው። ደረትህም እንደሚቆርጥ ታውቃለህ? ስልኩ ነው። ስልኩን አስቀምጠው ከተኛ በሰላም ትተኛለህ። በል አስቀምጠው በእናትህ። ስራ ፈት ምን ይመስላል በእናታችሁ?
በቃ ቤት ስትሆን ሁልጊዜ ቤት ስትሆን ይሄ ነው በቃ ቻን
እንዴ ምንድን ነው እማዬ እውነቷን ነበር ማለት ነው? ተረጋጋ ማን፣ እንደምታስበው አይደለም፣ እንደምታስበው አይደለም እኮ። ምንድን ነው ያዝከው? ቢላዋውን ያዝኩት ሽንኩርት ልከትፍ ነው። እንደምታስበው አይደለም። ቆይ እኮ ቢላዋው ለምንድን ነው? ቆይ እሺ ላስረዳ። ቆይ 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 ወይ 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 ቅዠት ነው እንዴ? ምንድን ነው ልጄ? ምን ሆንክ? ምን ሆንክ? ምንም እማዬ ራሴን አሞኝ ነው። ያው ሰው ላይ 24 ሰዓት አትዋል አላልኩም? ያው ሰው ነው እንዲህ ራስን እንድታማ ያደረገ። እጭ እንግዲህ እኔ ይሄ ጭቅጭቅ ነው የሰለቸኝ። ነግሬሃለሁ ከድሮም አልሰማ አልከኝ እንጂ።
ምን ማድረግ ይቻላል? አዝጋ አቦ ይመቻችሁ ብቻ። ወደ ቀጣይ
ወንድሜ እዚህ ለመድረስ ምክንያቱ ምንድን ነው?
እዚህ ለመድረሴ እንኳን ምክንያቱ የኢትዮጵያ አየር መንገድ ነው።
አይደለም እዚህ ቦታ ላይ ለመድረስ ነው እኮ ያልኩህ።
ከአዲስ አበባ
እዚህ ስኬት ላይ ለመድረስ ምክንያቱ ምንድን ነው?
ታዲያ እንደዛ አትለኝም እንዴ? ስኬት እንኳን ኧረ እባክህ ኧረ መታኛባት እንዴ! ገና የምንም ስኬት ላይ
እንደርሳለን እንደርሳለን bro።
ስለ እግዚአብሔር አባባ እንኩ። አይ ዶክተር ካንተም አልቀበልም። ችግር የለውም አባባ ይውሰዱ። ዶክተር አንተ ኬት ታመጣለህ? ዛሬ ነው ደሞዝ የተቀበልኩት። እንኩ። አልቀበልም አልኩ እኮ ዶክተር። 7 ዓመት ተምረህ ከሽንትና ከደም ጋር እየዋልክ 12,000 ብር እየተከፈለ በወር ካንተ ልቀበል? ችግር የለውም አባባ ይቀበሉኝ። ዶክተር ችግር የለውም። እንደውም እኔ ነኝ ለአንተ መስጠት የሚገባኝ። ዛሬ የሰራኋት ነች። 75 ብር ነች። 25 ብር ላካፍልህ። እንካ 25 ብር ነው ይጠቅምሃል። አይሆንም አባባ ውሰድ። አይ አልቀበልም። አትግደርደር ዶክተር ውሰድ። እሱን አልቀበልም። እንካ እሱን አልቀበልም። የቱን ነው ታዲያ የምትቀበለኝ? 50 ብሩ ነው።
Yo yo yo
እግዚአብሔር ይስጥልኝ።
አቡ ልጅ ይመቸኛል። አቡ 50 ብር ነው ከሰጠኝ አይቀራ። ወደ ቀጣይ ቪዲዮ።
ታምራላችሁ፣ አይለያችሁ። የኤሲ ሚላን ማሊያ መስላችሁ።
ኧረ አንድ ብር በእናትህ አንተ ሰውዬ፣ የኤሲ ሚላን ማሊያ፣ የኤሲ ሚላን ማሊያ ምን ይሻለናል? እሺ የኤሲ ሚላን ማሊያ እሱ ይቅር ይበለን። እንግዲህ ወደ ቀጣይ ቪዲዮ።
ናርድ የጠፋ ሰው።
አረ ካሌባ ጠፋች እኮ በእናትሽ አንቺ።
ጂማችሁ የሌለ አብዶ የለ እንዴ? እንዴት ነው ቶሚ ስንት ነው የሚከፍልሽ?
አረ 20,000 ብር ብቻ ነው የሚከፈለኝ እባክሽ።
20,000 ብር ለትራንስፖርት ይሆናል። እኔ ማሳጅ ቤት ከፍቻለሁ፣ 30,000 ብር እከፍልሃለሁ።
አሁን ነው አንተ ጋር የምገባው፣ ስራ ለቃለሁ።
በቃ ቺን አውልቂያትና ታይ ጠብቂኝ እሺ። ስራ እንጀምራለን ዛሬ።
እሺ አግኝቼ ነው ቶሚ፣ ስራ ለቅቄያለሁ። በቃኝ። ኧረ የተሻለ አግኝቻለሁ።
ምን?
ውጪ ጠብቀኝ እሺ። አሁን እመጣለሁ።
እሺ።
ቶሚ ስራ እኮ አጥቼ ነው በእናትህ።
አሁን የለቀቀ ልጅ አለ። በ20,000 ብር ተቀጥረሃል። እንካ።
ይመቻው።
አንተ ካሌብ ምነው ቆየ?
አቤት፣ ምን ልርዳ ወንድሜ?
ና እንጂ ቶሎ እየጠበቅኩ እኮ ነው፣ ሰዓት የለም።
አዲስ ተመዝጋቢ ነህ? Reception ኑ ዘጋ ነው።
Oh God, please, no! No!
30,000 ብር ስራ አስቀጥርሃለሁ ብለኝ።
ምንድን ነው የምታወራው? እኔ እኮ እዚህ የ20,000 ብር ደሞዝተኛ trainer ነኝ።
ምን?
ሳሉት ይህ ማለት ያው የሰው ወሬ መስማት እንደሌለብን የራሳችን ወጥረን መስራት እንዳለብን ነው። አይሽ ስለዚህ ወደፊት ወደ ቀጣይ ቪዲዮ።
ምን ሆነሽ ነው? አባቴ ኩላሊቱን ታሟል እና ንቅለ ተከላ ያስፈልገዋል። ይደረጓ። ብሩን አግኝተናል፣ ኩላሊት ግን አላገኘንም። የሚለግሰው ሰውዬ ደሙ O+ መሆን አለበት ይባላል። የኔ ደም O+ ነው፣ እኔ እሰጣችኋለሁ። አንተ ልትሰጠው? አዎ፣ ብዙም ባንቆይ ፍቅረኛዬ ነሽ።
ዮ
የፍቅረኛዬን አባት ታመው ዝም ብዬ ማየት የሚያስችለኝ ይመስልሻል? እኔ እሰጣችኋለሁ። እዚህ ጋር ፈርም። ልጄ አመሰግናለሁ። እርሶ እኮ ማለት እንደ አባቴ ኖት። ችግር የለውም። አመሰግናለሁ። እሺ የኔ ውድ፣ አፈቅርሻለሁ። ሲስተር ማደንዘዣውን ይወጉና ቀዶ ጥገናውን እንጀምር። ኤፍሬም ነቃህ? አዎ ዶክተር። የፍቅረኛ አባትስ? ወደ ቤታቸው ሄደዋሉ።
what
እኔን ትተውኝ? አዎ፣ የሕክምናውን ወጪ አንተ ትከፍለዋለህ ብለዋሉ። ሜሮን። አቤት። ሆስፒታል ብቻዬን ጥላችሁኝ ሄዳችሁ እኮ። አባባ እንዴት ናቸው? አባቴ ደህና ነው። አንተ ማን ነህ? ፍቅረኛሽ? ፍቅረኛ የለኝም። ማን ነው ልጄ? ማን አንተ? እኔ ነኝ አባባ። ኩላሊት። ይቅርታ አላውቅም። ኩላሊት የሰጠሁት እኔ ነኝ እኮ፣ እኔ ነኝ የሰጠሁት። ምንም አትሉኝም? እግዚአብሔር ይስጥልን። በወጣ ይተካ። አፍቃሪ መስላ ሸወደችኝ፣ አታለለችኝ። ለኩላሊት ብላ፣ ለኩላሊት ብላ፣ ለኩላሊት ብላ፣ ለኩላሊት ብላ፣ ለኩላሊት ብላ።
እኔ አልስቅም።
How the fuck you know this? How? Hold on, bro. How?
I wish በጣም ይሄ ሚዛናዊ ነው ማለት ነው። Emotional damage ነው።
Emotional damage.
ወደ ቀጣይ
እድሜን በሙሉ ሳፈቅርሽ የኖርኩትኝ ጥለሽኝ ውጭ ሀገር ለምትሄጂው ነገር ነው።
ፍቅረኛ ውጭ ሀገር ስትሄድ ይላል።
ተው እንደሱ አትበል። እዛው ፈረንሳይ እንደገባው ያንተን process ጀምርልህና እዛ አብረን የምንኖርበትን መንገድ አመቻቻለሁ። ኧረ እባክሽ እንዴ ጥርግ በይ። እንደውም እንደዛ ከሆነ ምን አልከኝ? እሱም በይን አይጠርገውም ነው ያልኩሽ። ይኸውልሽ ይሄ የፈረንጅ ብጣሽ ወረቀት እኮ ነው አንቺን ከቅፍ እየለየሻለሁ። ፍቅር እንዴ እዛ እኮ ስራ አግኝቼ ነው የምሄደው። እዛ የማገኘውን ብር ወደ አንተ ጋር ነው የምልከው። ብሩን እሺ በ CBE ላኪው። ቴሌ ብር ያው ብድር አለብኝ ይቆርጥብኛል። ግን እኔ ብር አልፈልግም።
ያው
በቃ እኔ ብር አያስፈልግኝም ነገርኩሽ። ዋናው ግን ፍቅርሽን ነው። እሺ ፍቅርሽን እንዳነሽ ታውቃለህ አይደል እንዴ? ከአንተ ውጪ እኮ ማንንም አይኔ አያይም። ነገሮች እንደምታስቢያቸው አይደል። እዛ እንደገባሽ አንዳንድ የሰፈር ወጠጤዎች አሉ፣ እምባፔ፣ ሳሊባ፣ ዴምቤሌ ምናምን የሚባሉ። አደራሽን ካስቸገሩሽ አንድ ወዳጅ አለኝ ዚዳን ይባላል። እሱን አገናኝሻለሁ። እሺ ፍቅር፣ ወይኔ ሰዓት ደረሰ። በቃ ፍቅር ልግባና አቀፍ አልፈልግም። ጠረንሽን ይዘሽ ሂጂ። እዚህ ናፍቆትሽ ላይ ጠረንሽን እንዳትጨምሪብኝ አልፈልግም። ሂጂ ፍቅሬ። እርግጠኛ ነኝ እኔ ፍቅር አንዴ ቀፈኝ። አልፈልግም። ሂጂ ሂጂ ፍቅሬ። ከዚህ በላይ መጎዳት አልችልም። እሺ እወዳለሁ። እሺ ሂጂ፣ እወዳለሁ። ቻው። እሺ ሂጂ። ቻው። እወድሻለሁ። እሺ እንገናኛለን። እሺ
ኧረ ወይኔ
ፍቅር ቻው። በቃ እሺ ቻው። ኧረ ሂጂ በቻው። እሺ ሂጂ፣ ይረፍድብሻል። እንዴ ምንድን ነች? ደረቅ ነች እንዴ? እና የፈረንሳዩ process ተጀመረ ማለት አይደል? ይሄ ነው consultancy። ኧረ ላሽ እንዴ ከአሜሪካው process ተደወለ።
Hello።
የኔ ፍቅር ሰማህ አይደል ዜናውን?
ናርዲዬ ሰማሁ እኮ ጥለሽኝ አሜሪካ ልትሄጂ ነው አሉ።
ብሄድም አልተውህም።
ይሄ ሁላ ጊዜ ፍቅሬን ስገብርሽ የኖርኩትኝ ጥለሽኝ የፈረንጅ ብጣሽ ወረቀት ልትፈልጊ ልትሄጂ ነው?
አንተንም እንደምንም ወስዳለሁ።
ነገ ነው flight ሽ አሉ መጣሁ።
አዎ ምን ይልሃል ይልሃል። ወደ ቀጣይ ቪዲዮ።
እኔ የምልህ የአባብዬ ግቢ እዚህ ግቢ ነው?
አዎ፣ ከማ ተደብቀ ነው? ከማ ተደብቀ ነው?
አይ ሰው እዚህ ግቢ ስገባ
ሰው እንዲያይ ፈጣሪ ክደ እየመጣ እዚህ ሰው እንዲያይ
አንተ እየተቀበልክ እንደው አንተ አላውቅም እንዴ? ምን አገባህ? አመዳም አሁን የቱ ጋር ናቸው ጋሽዬ? ልገባ ነው።
ከመግባትህ በፊት ሀሳቡ ምንድነው ለእኔ ታስረዳኛለህ።
የምን ሀሳብ ምገባበት? ምን አገባ? ለእሳቸው ነው የማወራው።
ቅድሚያ ለእኔ ነው።
ግዴታ ነው።
ግዴታ ነው።
የኔ አሰሪ ሀብታሙ ሰውዬ ሚስቴን ወዷታል።
እና
ደስ አለኝ፣ እኔ ደስ ብሎኛል።
እሺ።
እና ሚስቴን ላናግራት ሞክ ወዶሻል። አንድ ቀን አንድ ቀን
እምቢ አለች እሷ። Okay፣ እዚህ የመጣው ሀሳብ
እኔ ደግሞ ርቦኛል። ቀብድ ብቻ ብሎ የሰጠኝ አጥግቦኛል። ከዚህ በኋላ የሚሰጠኝም ማሰብ ነው። ስለዚህ መመቻቸት አለባቸው።
ስለዚህ እሷ ልታመቻች ነው እዚህ የመጣው።
አዎ።
ለምን ይኸውልህ፣ እኔ አንድ ሀሳብ አለኝ።
እሺ።
የኔ ሚስት አንሰጠውም።
የኔ ሚስት ለምን what ላስ ምንም አማራጭ የለም። ወደ ቀጣይ ቪዲዮ።
አንተ ቆይ ለምንድን ነው ከ terrace የማትርቀው?
አፈቅራታለሁ። ጥራልኝ፣ ፍቅሬን ታስጨርሰኝ።
ምንድን ነው የምታፈቅራት? አሜሪካ ልትሄድ ነው ሲባል ነው የምትከቧት?
አይደለም። መጥፎ ወሬ አታውራ።
ምንድን ነው የምትለው?
እኔና እሷ የድሮ ህይወት አለን፣ የድሮ ህይወት አለን።
ምንድን ነው የድሮ? ሌሊት 8 ሰዓት ድንች መጋበዝ ነው ሽንቷ እስኪቀጥን?
እንዴ ኧረ እንደዚህ አበል እስኪቀጥን ይላል እንዴ?
ታዲያ አሜሪካ ልትሄድ ነው ሲባል ከበባችኋል።
እሱም ቢሆን የፍቅር ነው። እሺ እሱም ቢሆን የፍቅር ነው።
ኧረ በእናትህ ዞር በል ከዚህ አካባቢ።
ደግሞ አርግዣለሁ ከእሷ።
አንተ ወንድ ልጅ አይደለ እንዴ? ምንድን ነው ይሄን ያለው? በቃ መሄድ የምፈልገው የምር ወዳት ነው ወይስ አሜሪካ መሄድ ፈልገህ ነው? ተናገር።
እወዳታለሁ፣ መሄድም እፈልጋለሁ።
ታዲያ መሄድ ከፈለግህ አንድ ላይ የሰለጠናችሁ ስልጠና ለምን በሷ አትሞክርም?
ECP scholarship school።
እና ታዲያ?
የዛኔ እሷ ብቻ እኮ ነች የሰለጠነችው። በአሁኑ ግን ማለት ነው ለክረምቱ የሚቆይ የ10 ሳምንታት የክረምት ፕሮግራም አዘጋጅቷል። ስልጠና ማለት ነው። ለ SAT እና ለኮሌጅ application የሚያበቃ ቆንጆ ስልጠና ነው። እና ደግሞ በሙያው ላይ የረጅም ዓመታት ልምድና professional በሆኑ አስተማሪዎች ነው ስልጠናው የሚሰጠው።
ያው እንግዲህ ይቻ አሜሪካ ከልክላናለች። ምን ማድረግ አንችልም። ስለዚህ እንዳይከፋችሁ ያዝ። ወደ ቀጣይ ቪዲዮ ውስጥ የማይገቡኝ ነገሮች።
ኢትዮጵያ ውስጥ የማይገቡኝ ነገሮች part 1።
Part
አንደኛ ጉቦ። አባቴ አንተ ብቻ ክፈል እንጂ
የማይሻር
የማይለወጥ የማይቀየር ነገር። ቴሌኮም ሄደህ የሳፋሪኮም ሲም ማውጣት ትችላለህ።
አንተ ብቻ ክፈል እንጂ ሳፋሪኮም ሄደህ ቴሌኮም ማውጣት ትችላለህ። አንተ ብቻ ክፈል እንጂ ያለ ሲም ራሱ መደወል የሚችል ስልክ ይሰጠዋል።
What?
አንተ ብቻ ክፈል እንጂ ስልክም ራሱ
አያስፈልግም። ሰዎቹ teleport ያደርጋሉ። አንተ ብቻ ክፈል እንጂ መንጃ ፍቃድ፣ ይሄ ማን ነው ፓስፖርት፣ መታወቂያ ምናምን።
ያለ ምንም ሰልፍ በሁለቱም ጾታ በስድስት የተለያየ ስም ማውጣት ትችላለህ።
What?
የአያትህ ስም ከፊት ለፊት ሆኖ ከፈለክ ከኋላ፣ ከፈለክ በታች በኩል፣ የሰውየው ፊርማ በጎን በኩል ሆኖ ያለ መታወቂያ
መንቀሳቀስ ትችላለህ። አንተ ብቻ ክፈል እንጂ ያለ መታወቂያ መኖር ትችላለህ።
ያው
አንተ ብቻ ክፈል እንጂ። ደግሞ የሚገርመኝ ነገር የሻይ ተብሎ 10,000 ብር። የሻይ የተባለበት reason እኮ ትንሽ መሆኑን amount ኡን ለመግለጽ ነው።
በዚህ
ከቀጠልን ያው አስተማሪዎች ራሱ ገብተው የሻይ
ጭራሽ
ካልከፈላችሁ ዛሬ አላስተምርም የሚሉ ይመስለኛል። የጉቦ inflation በጣም high ከመሆኑ የተነሳ እኔ እንደ ሀሳብ
What?
ከጉቦ ላይ ታክስ ቢነሳ፣ ከጉቦ ላይ እቁብ ምናምን ቢጀመር፣
ያዋጣል። አይሽ ያዋጣል።
ግብር ምናምን ቢጀምር አገራችን በጣም የምታድግ ይመስለኛል።
ያው ተረድታችሁታል፣ ተረድታችሁታል፣ አይሽ ተረድታችሁታል ይመስለኛል። ገንዘብ ያለውን power high ምንም ማድረግ እንችላለን። የዘ money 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 ብለናል። ገንዘብ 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 እያ ገንዘብ። እንደውም አዲስ ዘመን ገንዘብ ገንዘብ ማን ነበረ ይዘፍኗል? እሺ ወደ ቀጣይ ቪዲዮ።
ካንተ ጋር ዓለም ትሞቃለች፣
ይኸውልህ ገንዘብ ስንል
ትዋባለች። ወይ ኑሮ ወይ ኑሮ ኑሮ መልከ ብዙ።
እንደዚህ ነው። አያ ሰው ይላል፣ እኛ እዚህ አላማችን እንደዚህ ነው። ምንም ማድረግ አይችልም። ወደ ቀጣይ ቪዲዮ። ኦ ባልቻ።
ሜሪዬ ግቡ ግቡ፣ የኔ እናት ግቡ።
እኔ እነዚህ ልጆች ሳያቸው በቃ ይገሉኛል። እግዚአብሔር።
የአራድዬ ልጆች ዛሬ ቀናችን ነው።
ምንድን ነው አባዬ? ማናት?
ሜሪ ትባላለች። የሊልሹ አክስት ልጅ ናት። ከካናዳ ነው የመጣችው። ስማ እና ዝም ብላ ለወጣቶች ማበረታቻ ምናምን ብላ 200,000 ብር በትና ልትሄድ ነው።
እኮ ከኛ ምንድን ነው የሚጠበቀው?
Talent ምናምን አሹፊ ነው የምትለው። እናንተ ዝም ብላችሁ ያለን talent። አንቺ ዳንስ ላይ እንደማይሽ አሪፍ ነሽ።
እንዴ አንተ ስተኛ እየጠበቅኩኝ ክለቡን ላሰራለሁ አባዬ። ታዋቂ ዳንሰኛ ነኝ። ግባ በቃ።
ቁጥር አንድ ተወዳዳሪ ወደ መድረክ። ባባ ምን ይዘሽ ልመጣሽ?
እኔ ዳንስን ይዤላችሁ የመጣሁት።
ሜዳውን ፈረሱም ያንቺ ነው።
ያው
ምንድን ነው brother፣ ዘፈን ከኛ ነው?
አይ ታሪክ ነው። የኔና የጓደኞቼን ታሪክ በዳንስ መልክ ሆኖ ጽሁፍ ነው የጻፍኩት።
ሴት ጀማ
እና ከሴ ያሉት ጓደኞቼንም ለማሰብ ነው በዳንሱ።
ከሴ አይን ላይ ከስከሲም በው እንዳልጨፍርብህ ይውጣ።
ምንም አይልም። ወደ ቀጣይ።
አንተስ ምን ይዘህ መጣ?
Wow.
እኔ ይዤ የመጣሁት የፊልም ትርጉም ነው።
በደስታ ይቻላል።
የኔ ህይወት መች ነው የሩዝ ማዛ ውስጥ ታሪክ የምንሰራው?
पागल मत बनो। तुम जानते हो मैं तुम्हें क्यों चाहती हूँ?
አማልክቶቹ ይጠብቁ የኔ ቆንጆ። አባዬ መች ጨረስኩ? ምንድን ነው?
ፒተርስ
ባላ
አጅል ከጄ ተነስ፣ ካጠገቤ ጥፋ። ራጃ ይባላል። የፒያሳ ልጅ ነው። ልጅቷን የቲሩሙን ቦክሰኛ እየቀለብኩ ነው ያሳደግኳት። አትዋሽ የኔ ፍቅር፣ የበላይ ተክሉን ነው። ዝም በይ የኔ ፍቅር፣ ጣዕማቸው ስለሚመሳሰል ነው። ራጃ ገጀሮውን በምን ለያዘው? ከፈለክ በቃ ለያዘው አለው።
क्या तुम मुझे जानते हो?
የቄራ ልጅ ነኝ እገላችኋለሁ። ለምን የቋራ ልጅ አትሆኑ? አልሰማህም ባቡጂ።
अरे बेटा अगर
ችግር በቂቤ ያስበላል። እዚህ ስንት እንደገባ ያልኩ ስንት ነው?
አቦ ባልቻ
እዚህ
700 ብር አባዬ።
ኪሎ 700 ብር ገብቷል። እዚህ ወዲህ በል እጅ በእጅ ፍቅር እንዲደረጅ የሚሏት አባባል መርካቶ ላይ ቀረች የሚለውን የመሳይ ተፈራ ካሳን ዘፈን እየዘፈነላት ነው። አጄ guard የለህም እንጂ ድምፅ ያበደ ነው።
ኧረ አባዬ
የኔ ህይወት እኔ እኮ ፀሐዩ መስሎኝ ነበር። ለካ ዓይንሽ ነው የሚያበራው። ልክ እንደ ሊሊሹ አይን።
ዮ
ይዟት ሄደ። ተጋቡ፣ ተፈጸመ።
ኧረ አባዬ
ባሽዬ 200,000 ብሩን እርሶ አሸንፏል እንኩ።
አረ ሜሪዬ አይገባም።
ኧረ 200,000 ያንሰዋል፣ ያንሰዋል አባዬ።
ሜሪዬ ሊሊሾ እንገባበዝ፣ እንውጣ። ዛሬ በኔ ነው።
ይሄ ነው አባዬ፣ ይሄ ነው፣ ይሄ ነው፣ ይሄ ነው።
ቁርስ ምናምን በልተን ነው የምንለያየው።
ሸበጠጣሽ። ዮ እድላችን ተሰጥቷችሁ አልተጠቀማችሁ፣
Brother ኦች አዝናለሁ። እንግዲህ አንተ ሁለቱንም ይዟቸው ሄደ።
እድላችሁን አልተጠቀማችሁ። ስለዚህ አይ ባሻ ምንጊዜም ትመችኛለሽ። ወደ ቀጣይ።
አላችሁ ደግሞ ፏ ብላችሁ ዝንጥ ብላችሁ ሽክ ብላችሁ ወዛችሁ አምሮ ያላችሁ ልጥጥ የስምንት የዘጠኝ ሆቴል ባለቤት መስላችሁ 10 11 መኪና ያላችሁ የሚመስሉ ኪሳችሁ ውስጥ አንድ ብር የሌላችሁ ችጋራሞች እንዴት ናችሁ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ናችሁ? እንደዛ ፏ ብላችሁ የታክሲ እንኳን ኪሳችሁ ውስጥ የለም። ወዴት ነው የምትሄዱት? እንዴት ናችሁ? ደህና ናችሁ?
እና ሻው ምን አድርግ ነው የምትለን እንዴ? Life ላይ ታማርርብናል እንዴ? ተው እንጂ hey አቡ ወደ ቀጣይ ቪዲዮ።
እንዴት አመሸ?
የምር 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 እየሄድክ ዱባይ የለም ዛሬ የምር መሽቷል።
ኧረ እባክህ እባክህ በአንድ ያገግም። ይኸውልህ የባለቤቴ ex ከክፍለ ሀገር መጥቶ ነው ለክረምት ብሎ እንደው እንዳታዋርደኝ እባክህ።
ይገባኛል እኮ ነው ወንድም፣ ይገባኛል። አንተ በዛ ላይ ደንበኛ ነህ። እኔ አሁን ብሰጥህ ደስ ይለኝ ነበር፣ ግን ፀሐይ ከጠለቀች ዱባይ ብሰጥህ ቢስ ይቆጣል። የምር
ማን ነው ቢስ? ቢስ ማን ነው?
እኔ እንጃ ቢስን አላውቀውም፣ ግን ይቆጣል አሉ ነው ታይ ሰፈር ተቆጥቶ የሆነባቸውን ነገር ስላየው ሙሉ ሱቁ ነው የነደደው። ቢስ ይቆጣል። ለዛ ነው እንጂ አበድር ነበር። የምር ቢስ ማን ይላል?
እየሄድክ አይገርምህም?
እኔ ምን አገባኝ? ዋናው ዓላማ በደሬ ነው።
ይሄ ሁሉ የብድር ችግር ነው። አይሽ ኢትዮጵያ ውስጥ ኑሮ እየተቻለ አይደለም። አረ እየተሳሰበን bro። ወደ ቀጣይ።
እሺ ውዶቼ፣ ከመነሳታችን በፊት ሂሳብ ሰብስበን ብንነሳ አሪፍ ይመስለኛል።
አንከፍልም ሂሳብ በእናትህ ገና ሳኔ ሂሳብ ምናምን ትላለህ እንዴ? መጀመሪያ ሞተሩን አስነሳ።
ያሰብንበት ሳንደርስ ነው እንዴ ሳምንት
ድምፁን እንስማ
ምንድን ነው የምትጮኸው?
መሀል ላይ ቢበላሽስ መኪናው?
የመኪናው። አውጣ ስትለኝ ያመኛል። እሺ
መሀል ላይ መኪናው ቢበላሽስ?
አታለቃትም፣ አለቃትም።
እሱን ተወው፣ ምን አገባህ እሱን።
ተዋት፣ እሷን ውሰደን። እኛን ቸኩለን አይደል እንዴ እኛ
ያው
ሁላችሁም አንድ ቦታ ላይ አይደላችሁ?
ሁላችንም አንድ አይነት ቦታ ነን።
በፈጣሪ ስም እንዴት ነው የምታስፈሩት? የት ነው የምትወርዱት?
ስልክ ቤቱ ጋር ነው የምታወርደን።
ስልክ ቤት ስልክ ገዙ። Infinix Hot 15 ለምን አገዙ?
ይሄ ራሱ ነው። ይሄ ማለት ነው። ይሄ ቆንጆ ስልክ፣ ይሄን ስልክ ገዝታችሁ ማለት ነው በሳፋሪኮም ሲም የምትጠቀሙ ከሆነ 5 GB ነፃ ኢንተርኔት እና 1000 ደቂቃ ደግሞ የአየር ሰዓት።
ኧረ እባክህ።
በእውነት gift ነው፣ gift ነው። ገዝታችሁ አይደል gift ነው።
አንተ ደስ ይላል።
ይሄን ስልክ ገዝታችሁ
አንተ እኔ ገንዘብ ማውጣት አልወድም፣ ግን ይሄ ተመችቶኛል፣ ገዛዋለሁ። ይሄኛው በጣም ተመችቶኛል።
የአንተንም ልውሰድ ለማለት አንድ ነገር ነው።
አሁን አስነሳለን በእናትህ አንተ።
ወደ ቀጣይ።
እንዴት ነህ?
አለሁልሽ።
አንተ በቃ ምንም ቀብር አልሆናል አይደለ?
ደግሞ ማሞተ?
ማሞተ ይለኛል እንዴ? በሪውን ስጋ ቤቱ በልታ በቃ ሌላ level የሆነ ቀብር አመነ።
ኧረ እባክህ እና እንዴት ነበር?
እንዴት ነበር ይላል እንዴ? ያ ጓደኛውን አወቅኸው ሁሌ የማይጠፋው?
አወቅኩት።
በቃ መቶ ብታይ በቃ 1 ኪሎ ሸክላ፣ 1 ኪሎ ሸክላ ከረሜላ ይውጣለት ወይ በለኝ አለ። ከረሜላ ይውጣለት ወይ በለኝ። አንተ እኮ ሻኛ ነው የምትወደው። አንተ እኮ
አውጌ ነው ይመጣላችሁ።
ሳልገኙን ሳልገኙን ለማን ጥለው ለማን ጥለው እየየ ህዝቡን በእንባ ነው ያራጨሁት። ጥሬ ስንበላ የተረፈውን እችን ትበስልኝ ማንን ነው የምለው አለ። እችን ትበስልኝ ማንን ነው የምለው። በቃ ሚስትየው አልቻለችም ያንሳት። ከረሜላ ማን ያወጣልሃል አለች። ተነሳችና ከረሜላ ማን ያወጣልሃል። ከዛ እንትን ወንድሙ ታላቅ ወንድሙ መጣና ሁላችሁም ማታ እንዳቀሩ ሸክላ ጥብስ ነው እራት አለ። እና እሱን ነው እንዳቀርና
መጣሁ በቃ ቻው።
ሸክላ ጥብስ ማታ አለ። እቺ yo ወደ ቀጣይ ዘ አይናፋር ልጅ።
ኦ አዲስ የገባው ልጅ ነህ? ሰላም ቡቤ ይባላሉ። እኔ ደግሞ good night this afternoon class። እንዴት ናችሁ? አሁን እንደሚታወቀው ብዙ አዲስ ገቢ ተማሪዎች ስለገቡ ከ attendance እንጀምራለን ማለት ነው። እሺ እሺ። ማን የራበው? እ? ማን የራበው? ማን የራበው? እኔ ርቦኛል teacher። ምን ቀልድ ያዝኩ መሰለህ እንዴ? ምን ቀልድ ያዝኩ መሰለህ እንዴ? ማን የራበው? እንዴ አንድ ቁጥር ማን ነው? ማን የራበው? ኧረ የኔ ስም ማናየው ነው teacher። ማናየው ሮቤል ነው ስሜ። ማናየው ነህ እንዴ? እሺ ማናየው ሮቤልም ማን የራበው አላሉም? አበበ በጮዬ። ኧረ teacher ስሜ አበበ በሶዬ ነው አለው። Oh my God እንደዚህ አይነት ስምም ዘንድሮ አለ እንዴ? ወይኔ ጉዴ! ምን ሆንክ? ተራዬ ሲደርስ ምን ልል ነው? ምን ነው የምለው እንዴ? አቤት ነው የምትለው። ያው ለምሳሌ ቀጣይ የሚጠራው ነው አሰፉ ደባልቄ። አቤት አቤት። በቃ አቤት ማለት ይከብዳል። እሺ አቤት አቤት እላለሁ። አቤት። ገጀራው ተስሎ አለን አለን። እንዴ እንደዚህ ይቻላል እንዴ? ምን አቤት አይደለም እኮ ያለው ሌላ ነገር ነው ያለው። ይኸውልህ አቤትም አልክ አለውም አልክ ያው ነው። ዋናው አንተ class ውስጥ መኖር ብቻ ነው። እና ከሁለቱ አንዱ ምረጥ። ጫት ደግሞ አጨቅጭቀኝ ምን ይመስላል? እናታችሁ ከኔ ያመጡብን። እሺ አቤት እላለሁ። አቤት አሞራው Yes sir። በቃ እኔ ከዚህ class መውጣት ሳይሻል አይቀርም። ቻው ማለት ምን ብለህ አክስቴ ሞተች ብዬ ነው። ያመሃል እንዴ? ምን ወይ ከፎቅ ላይ ወደቀች ልበል? ካልዳነ ካልዳነ ይሞታል። ማን ነው አለው ማለት ያው ካልዳነ አባለው
አባል ነው።
ስቀልድ ነበር እኮ teacher። አክስቴ ሞተች። ምን what the fuck? ደረጃ ላይ የወጣች ነበረና ከፎቅ ላይ ወደቀች። ማለቴ ሞተች።
Emotional damage.
Emotional damage.
እንግዲህ የዛሬ ቪዲዮቻችን ይህን ይመስሉ ነበረ። ፈታ ዘና እንዳላችሁ ተስፋ እናደርጋለን። እንዲሁም የተለያዩ አዳዲስ ቪዲዮዎች እንዲመጡ ከስር የቴሌግራም link channel እና የቲክቶክ bio ላይ share እያደረጋችሁልኝ እናንተ የምትፈልጉትን ቪዲዮ እንድንለቅ እና ዘና ፈታ አብረን react እንድናደርግባቸው ከታች description ላይ link ኦችን አስቀምጥላችኋል። የቴሌግራም እና የቲክቶክ ማለት ነው እና ኢንስታግራምም አለ። በፈለጋችሁት ላኩልኝ፣ እኔ አውርጄ አንድ ላይ react አድርገን ፈታ ዘና እንልበታለን። ስለዚህ የዛሬ ቪዲዮቻችን ይህን ይመስሉ ነበረ። እስከምንገናኝ መልካም ሳምንት።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።